መንፈሳውያን ሆነው ሰላም ያላቸው መስሎን እንወሰዳለን። ወይም ያደግንበትን የኖርንበትን ሃይማኖት እንቀይራለን። እስካሁን እንግዲህ በብዙ እምነቶች ውስጥ ያሉ ሰዎችን አውርቻለሁ። ካደጉበት ከመሰረታቸው ወጥተው አዲስን ሃይማኖት እምነትንም ሳይሆን ሃይማኖትን ለመቀበል በሚያደርጉት ጉዞ ፍጹም ከሰላማቸው እየራቁ ይመጣሉ የሚሉ ነገሮች ብዙ አይቻለሁ ያለውና ሰው ነፍሱ ያለው ሃይማኖት ውስጥ ነው፣ እምነት ውስጥ ነው ወይስ ራሱ ውስጥ ነውና እውነት ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት ደግሞ ይጸናሉ? የት ውስጥ ነው ትክክለኛው መንፈስ ሰላም አምላክ የሚባለው የምናገኝበት ብለህ ታምናለህ?
ሃይማኖት ማለት ይሄ የማይታየውን አምላክ በምድር እንዳንረሳው የሚያስተምረን ቦታ ነው። ሃይማኖተ አበው የሚባል ቤተክርስቲያን የሚታወቅ መጽሐፍ አለ፣ የአባቶች ሃይማኖት። እዛ መግቢያው ላይ ሳነብ ይሄ የማይታየው ሁሉን በሁሉ ማድረግ የሚችለው ሁሉን የሚያፈቅረው ያንን አምላክ እንዳለ ማመን ነው ሃይማኖት ማለት። ገብቶሻል? ዓለማችን ላይ ብዙ ሃይማኖቶች አሉ። እኔ ያጠናሁት በአቅሜ ትንሽ እያጠናሁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያጠናሁት፣ እሱም ገና maybe 1% አላወኩም፣ በጣም ረቂቅ ስለሆነ። ግን ቅዳሴው ላይ ስሳተፍ፣ መጽሐፎቹን ሳነብ፣ ስብከቶቹን ስሰማ፣ በተለይ መጽሐፍ ቅዱስን ስመረምር የማይታይ ሁሉን አቅፎ የያዘ ሰላሙ የማያልቅ በጣም ሰፊ የሆነ ኃይል አለ። ልቤን የሚመታ፣ ደሜን የሚያዘዋውር፣ በእናቴ ማህፀን እናቴ ሳታቀኝ እኔ እኔን ሳላቅ ጠብቆ ያኖረኝ፣ ፀጉሬን የሚያሳድግ፣ የበላሁትን ቡና ምግብ ከሰውነቴ ጋር የሚያዋህድ፣ ፀሐይን የሚያበራ፣ የማያቋርጥ ሰላም፣ ፍቅር፣ ኃይል ያለው አምላክ እኔ ውስጥ አለ። መጀመሪያ ሰዎች ትልቁ ችግራቸው ምንድነው? ሃይማኖታቸውን አያውቁም። በጣም ትልቁ የሰዎች ችግር ምንድነው ካልሽኝ፣ ገልጠው ኢየሱስ ክርስቶስ ምን እንዳለ አይገባቸውም። የሚያሳዝነው አንዳንዱ አስተማ መምህራኖቻችን ላይ ደግሞ ነገር ይታያል። የተባለው ነገር ምን ማለት ነው? ይሄ የዛሬ 2000 ዘመን ኢየሱስ ክርስቶስ የሃይማኖት አባቶችን አይቶ ያወራው ነገር ነው። ኒቆዲሞስ ይባል የሕግ መምህር አለ። የሰው ልጅ ድጋሚ ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት አይወርስም ብሎ ጌታ ኢየሱስ ክርስቶስ ሲናገር ተመልሶ ወደ እናት ማህፀን ይገባል ማለት ነው አለ። ገረመውና አንተ የአይሁድ መምህር ስትሆን ይሄ አይገባህም አለ። ይሄ በመንፈስ መታደስ፣ በልብ መለወጥ፣ ያንን ኃይል መቅመስ ማለት እንደሆነ አይገባህም እንዴ ብሎ ነቅፎታል እዛው ላይ ማለት ነው። እንዴት ነው የምታውቂ ካልሽ፣ አንድ ሰው መንፈሳዊ ሲሆን በፍሬ ነው የሚናገረው፣ በወሬው አይደለም። ችግሩ አሁን mic ይዞ ስለተወራ ሳይሆን፣ የሰውየው ወሬ ሳይሆን ስራው ምግባሩ ምንድን ነው? እንዳትሸወዱ። የበግ ለምድ የለበሱ ተኩሎች አሉ። የቀበሮ ባታዊ በጎች መካከል ጸሎት ያደርጋል ይባላል፣ በጎችን ሊበላ ማለት ነው። እንደኛ ደግሞ እግዚአብሔር ደካማ ጎናችን የሆነ ማህበረሰቦች ነን። እግዚአብሔር ሲባል ልባችን በቃ ገብቶሻል። ኃጢአት እየሰራው እግዚአብሔር ከረዳኝ ይሄን አደርጋለሁ ግን ለራሱ ይሄ ሰው የእግዚአብሔር ሰው ነው ሊባል no no፣ ከፍሬያቸው ይታወቃሉ፣ ከወሬያቸው አይደለም የሚለው። ማውራት ላይ ቃላቱን ቆንጆ አድርጌ ጥቅሱን አምጥቼ የሰዎችን ልብ በታሪክ ገዝቼ ወደ ሞት ይዤ ልሄድ እችላለሁ። እሱ አይደለም። ፍሬ ምን ይመስላል? የመንፈስ ቅዱስ ፍሬ ምንድን ነው? ሰላም አለኝ፣ ደስታ አለኝ፣ ገብቶሻል? ፍቅር አለኝ፣ ትህትና አለኝ፣ ኃይል አለኝ። መንፈሳዊ ሰው እኮ ኃይል እኮ አለ፣ power አለው፣ አይፈራም፣ ደፋር ነው። To the point ሐዋርያትን ብትመለከቺ ያ ትልቅ እውነት ስለገባቸው በፈቃዳቸው ነው የሞቱት። ደስ እያላቸው ነው ይህን ምድር ንቀውት ready to die። ለምን ካልሽ ከምድር የበለጠ ከጠብታው የሚያልፍ ውቅያኖሱን አገኙት። ኃይሉን ሲያገኙት ገንዘብ ምንድን ነው? ስልጣን ምንድን ነው? ክብር ምንድን ነው? ደስ እያላቸው ነው ይህን ብርሃን ለዓለም ሰጥተው እነሱ የተሰየፉት ማለት ነው። ስለዚህ ሰዎች የሚሸወዱ ትልቁ ችግራቸው ምንድን ነው? ሃይማኖታቸውን አያውቁትም። ምን እንደሚል አልገባቸውም፣ አልተረዱም። እንዴት ነው የምታውቂው? የሰዎች ሃይማኖት ላይ ሄዱና ይተቻሉ። እኔ family ዎቼና የኔ ሃይማኖት ይለያይ ነበር። So ሲቀይሩ ሃይማኖታቸውን እኮ ይሄን ሃይማኖት ሲላጥ ነው መጀመሪያ ከመቀየር በፊት ከአባቴ ጋር ተናነኩ። ምን አገባኝ እኔ ተናነኩ፣ ማጥናት ጀመርኩ። ይኸው እስካሁን ድረስ እያጠናሁ ነው። ሳይንሱ ጋር ስሄድም ቤተክርስቲያን ያለችኝን አገኘዋለሁ። ፍልስፍናው ጋር ስሄድም የተባልኩትን አገኛለሁ። ረቀቅ ያሉ የቢዝነስ ሰዎች ጋር ስሄድም አገኛለሁ። በተለይ ማንን? ኢየሱስ ክርስቶስ ያላቸው ነገሮች በጣም ኃያል ናቸው። ስለዚህ ሰዎች ሃይማኖታቸው ወደ ትክክለኛው እውነት ካልመራቸው፣ ወደ ሰላም ካልመራቸው፣ ወደ ደስታ ካልመራቸው፣ ወደ መንፈሳዊ ኃይል ካልመራቸው question ማድረግ አለባቸው። በተለይ በአምላክ አውደ ምሕረት ላይ የምድር ስልጣን፣ የምድር ገንዘብ፣ የምድር motivation፣ የምድር ቅራቅንቦ የሚሰበክ ከሆነ ከዛ ቦታ ይውጡ። እኔ ጋር ቢመጡ እኔ ቆንጆ አድርጌ ስለ ገንዘብ አስተምራቸዋለሁ። እኔ ጋር ይመጡ ስለ ቢዝነስ አስተምራቸዋለሁ። እኔ ስለ ስኬት አስተምራቸዋለሁ። ስለ ፈራሹ ነገር anybody ያስተምረኛል። ነፍሴ ግን የምትፈልገው ፈጣሪ ራሱን ነው። Even የፈጣሪን በረከት ይሄ ቤት መሳም ፈጣሪ ራሱን ማን እንደሆነ፣ ምን ያህል ኃያል እንደሆነ፣ ብቻውን በቂ እንደሆነ የማይነግረኝ የሃይማኖት መምህር ካለ ገና አልበሰልም። እሱ ራሱ እንደኔ ነው ማለት ነው። ስለዚህ ምንድነው መጠንቀቅ ያለብን? የሚሰብከው ሰውዬ ከአውደ ምሕረት ውጪ ህይወቱ ምን ይመስላል? እውነቱ ምን ይመስላል? እኔም አሁን እዚህ ጋር ሳወራ is very easy፣ ግን truly አምላክን ማግኘት በጣም ከባድ ነው። ግን አንድ ሰው በጣም ሲበስል፣ በጣም ፈጣሪን ሲያቅ፣ በሃይማኖቱ ሲበቃ የሌሎችን ሃይማኖት መተቸት ያቆማል። ስለ ራሱ ሃይማኖት ብቻ ያወራል። ስለ ራሱ ሃይማኖት ብቻ አይደለም፣ ለሰው ማዘን ይጀምራል። ሰው ይወዳል፣ አይጠላም፣ አይነቅፍም። ያጠፉ ሰዎችን ራሱ ይረዳል። ለዚህ ደግሞ ምሳሌ አድርገን ማየት የምንችለው ኢየሱስ ክርስቶስን ካየሽ በወቅቱ በነበረ ሰዓት ኃጢአተኛውንም፣ ሃይማኖት አለኝ የሚለውንም፣ ሃይማኖት የለውም የሚለውንም፣ ባሪያውንም፣ የመንግስት አካሉንም ሁሉንም በፍቅር ነው ያገለገለው። ትክክል ናቸው አይደሉም? እሱ ግን ፍቅር ትክክል ስለሆነ አፍቅሯቸዋል፣ ወዷቸዋል፣ አላገለላቸውም። ማህበረሰቡ ያገላቸውን አላገለላቸውም። ለምን? ፍቅር ነውና ፍቅር ነው ያስተማረው። ስለዚህ እኔ ልቤን የሚገዙ መምህራን ምን አይነት ናቸው? የሌሎችን ሃይማኖት ድክመት የሚረዱ ናቸው። የሚገባቸው እንደው ትክክል ባይሆኑም እንኳ እነሱ ውስጥ ያለን አምላክ ማየት የሚችሉ ሰዎች level up አድርገዋል። ትክክለኛ የምድር አጀንዳቸውን እየኖሩ ነው። ካልሆነ ግን የሚከፋፍሉ፣ የሚሳደቡ፣ የሚወቅሱ፣ የሚተቹ ከሆኑ ግን I think ትክክል ቢሆኑም እንኳ የቀራቸው ትልቅ ነገር አለ። ምክንያቱም ኢየሱስ ክርስቶስ ምንድን ነው ያለው? የሰማይ ፀሐይ ነው፣ በመልካሙም ላይ በጥሩም ላይ ትወጣለች፣ ፍቅር ነች እንጂ አይታ ዝናብ መርጣ መቅዲ ጥሩ ሰው ናት ብላ ለአንቺ ዘንባ ለእኔ አትከለክልም። ለምን? እግዚአብሔር ስለሚወደን ስለሚያፈቅረን ነው ይህን የሚያደርገው። ይሄ ያልገባው ሰው ካለ በጣም ከባድ ነው። ሁለተኛው ነገር ያለም ምግባር ሃይማኖት የለም። ዝም ብዬ እግዚአብሔር ያፈቅረኛል እያልኩኝ ብጠጣ፣ እግዚአብሔር ይምረኛል ብዬ ብሰክር፣ እግዚአብሔር ይምረኛል ይወደኛል ብዬ ዝም ብዬ ኃጢአት ብሰራ እግዚአብሔር ሳይሆን የኔ አለማወቅና ድንቁርና እኔን ጠልፎ ይጥለኛል፣ ሲኦል ይከተኛል። እርግጥ ነው ዘላለማዊ መንግስቱን በጊዜያዊ ስራ አናገኝም። እርግጥ ነው ይታወቃል። ነገር ግን ከእግዚአብሔር ጋር መሆኔ በምን ይታወቃል? በምግባሬ ይታወቃል። ላስረዳሽ። ቅድም ለምሳሌ okay፣ እዚህ ቤት ድንች እንሸጣለን። ድንች ማለት መጣጤ ስኳር ድንች እንሸጣለን። ስኳር ድንችን ብትመለከቺ መሬት ውስጥ ተቀብሮ የሚበላው ስሩ ነው እንጂ ቅጠሉ አይደለም። ቅጠሉ ግን ዘርተሽው ቅጠሉ ግን ምን ይናገራል? ድንቹ መድረሱን ይናገራል። ባይበላም እንኳ ባይጠቅምም እንኳ ፍሬ መኖሩን ይነግርሻል። ስራም ይህን ያህል አስፈላጊ ባይሆንም የእግዚአብሔርን መንግስት ለማውረስ፣ ነገር ግን በስራችን ነው የሚታወቀው። እኛ ውስጥ ሃይማኖት እንዳለ፣ እኛ ውስጥ እግዚአብሔር እንዳለ፣ እኛ ውስጥ መንፈስ ቅዱስ እንዳለ ስራችን ይናገራል። ከስራ ውጪና እሺ ምን ልታደርጊ ነው? ኢየሱስ ክርስቶስ ምንድን ነው ያለው? ቃሌን ሰምቶ የሚያደርግ ነው ያለው። ቃሌን ሰምቶ የሚያደርግ ቤቱን አለት ላይ እንደገነባ ሰው ነው። ቅድም ብዬሻለሁ አይደል? መሰረት ያስፈልጋል። ዝናብ መጣ፣ ጎርፉም ንፋሱም ነፈሰ፣ ጎርፉም ሊጥለው አልቻለም ይላል። ቃሌን ሰምቶ ግን የማያደርግ ሰው ይላል፣ የማይሰራ ማለት ነው። ቃሌን ሰማ፣ ተሰበከ። ኢየሱስ ክርስቶስ ከንጽሕተ ንጹሐን ከቅድስት ድንግል ማርያም ተወለደ፣ በዮርዳኖስ ተጠመቀ፣ ሞተ፣ በሶስተኛ ቀን ከሙታን ተለይቶ ተነሳ፣ አረገ፣ ዳግመኛ ይመጣል። ተሰበከለት። Okay, then what? ይመራል። ክርስትና በጣም የሚመር ነው። የሃይማኖት መንገድ በጣም የሚመር፣ ምድር ላይ ትግል አለው። ያንን ግን ማድረጌ ነው እግዚአብሔርን ማግኘቴና አለማግኘቴ የሚናገረኝ።